በጣም እኔ ጠለው ሰው በሰላም መኖር።
Wow፣ ሴት ልጅ እንደዚህ ትሆን በጣም ደስ ይላል።
ግን ደግሞ ምንም ነገር ተሳክቶልኝ አያውቅም።
ስለዚህ በዛ የሚሆን ቼክ እጽፍልሃለሁ።
ኧረ በኪድዬ በቃ የአራዳ ልጅ ከተጸጸተ እኮ ይቅርታ ወደ እሱ ነው፣ ይቅር በለው። እሱ ነው ያስተማረን እኮ አንዴ። ኧረ ብሩኬ።
ሞገስ፣ በቃ ገዛኸኝ ማለት ነው። ሁሉም ነገር አለቀ፣ ተሳካ ማለት ነው ሞገስ።
ስንት ነው ግን የሚገዛ? የደላላ ግን አለበታል።
ቆይ እንዳይቀደድብሽ።
ማየሙኝ ነው ወይስ 12 ሚሊዮን ነው የሚለው?
አዎ፣ 12 ሚሊዮን ነው የሚለው።
በስተመጨረሻም ሞገስ ለብሩክ 12 ሚሊየን ሰጥቶታል ማለት ነው። ልጁን እንዲያሳክምበት። ካሁን በኋላ ተጸጽቻለሁኝ፣ አንተም ይቅር እንድትለኝ እፈልጋለሁኝ። ካሁን በኋላ የድሮ ሞገስ አይደለሁም፣ አሁን ላይ ተቀይሬያለሁኝ ብሎ እንግዲህ ሁሉንም ነገር ነግሮታል። እሱም እንግዲህ ለልጄ ስል ምንም እሆናለሁኝ፣ በጓደኝነት ብዙ ነገርን መከራን፣ ችግርን፣ ደስታንም ሁሉንም ነገር አሳልፈናል። ነገር ግን አሁን ላይ ያደረከኝን ነገር ሳስታውስ በጣም ያመኛል። ነገር ግን ደግሞ ለምሳሌ ስል ምንም እሆናለሁ በማለት እንግዲህ ያው ይቅርታ አድርጎለታል። ነገር ግን አሁን ላይ ደግሞ ሁለቱ አውሬዎች ተገናኝተው አሁንም እንግዲህ ልጁን እንዳያሳክም የሆነ ሴራ እያሴሩ ነው ያሉ። ሰው ልከው እንግዲህ ቼኩን ጽፎ ለብሩክ ሲሰጥ ማህሌትና ዝና የላኩት ሰው እንግዲህ እየተከታተላቸው ነበረ። እንዲሁም ደግሞ ሞገስ ለብሩክ ቼኩን ጽፎ ሰጥቶታል ብሎ እንግዲህ ለማህሌት ተናግሯል ማለት ነው። ይህ ማለት እንግዲህ ለወደፊትም እንቅፋት ትሆንበታለች፣ ልጁን እንዳያሳክም ልታረግም ትችላለች። እንግዲህ ቼኩን ይዞ ወደ ቤት ከገባ ሌላ ችግርም ሊፈጠር ይችላል። እስኪ ምን ገመታችሁ? በስተመጨረሻ ላይ 12 ሚሊዮኑን እንግዲህ ብሩክ አሁን እጁ ላይ ደርሷል። ነገር ግን አሁን ላይ ደግሞ 12 ሚሊዮን እንደሰጠው እንዲሁም ደግሞ ሞገስና ብሩክ አንድ ላይ ሆነው ቤቱን እንደገዛው ነው እያሰበች ያለችው። እንዲሁም ደግሞ የተነቃባት አልመሰላትም። እንግዲህ ሁሉንም ነገር አፍረጥርጦ ሞገስ ብሩክ ላይ ሲያደርግ የነበረውን ሁሉንም ነገር ነግሮታል። እንግዲህ ብሩክ ምንም ማድረግ አልቻለም፣ ይቅርታ ብሎታል። ለልጁም ስል ደግሞ ልጁንም ለማዳን ስል ማድረግ ያለበትን ነገር አድርጓል ማለት ነው። እንግዲህ ያው የሰው ልጅ ከስህተቱ መመለሱ ነው። እሷም ደግሞ በአሁን ሰዓት ላይ አልነቃብኝም ብላ እንግዲህ ብዙ ነገር እያወራች ነው ያለችው። ዝምታውን መምረጡ በጣም ደስ ይላል ብሩክ ማለት ነው። ምክንያቱም ገብቶ እንዲህ እንዲህ ስታደርግኝ ነበረ እኮ ሞገስ ሁሉንም ነገር ነግሮኛል ቢላት ኖሮ ሌላ ችግር ነበር የሚፈጠረው። ነገር ግን ለመኖር ሲባል እንግዲህ የማይኮን ነገር የለም እውነት ለመናገር። የብሩክን ትዕግስትና እንዲሁም ደግሞ ችሎ የማለፍ እንግዲህ አቅሙ በጣም ደስ ይላል ማለት ነው። አንዳንድ ጊዜ ነገሮችን ረጋ ብለን አስበንበት የማናደርግ ከሆነ ብዙ ነገሮቻችንን እናበላሻለን ማለት ነው። ዝምታውን መርጧል። አሁንም ከሞገስ ሁሉንም ነገር ሰምቷል፣ ሁሉንም ነገር አውቋል። ግን ምንም አማራጭ ስለሌለው ያው ይቅር ደግሞ ከእግዚአብሔር ነው የሚገኘው እውነት ለመናገር ማለት ነው። በይቅርታ እንድናምን የሚያስተምር ድራማ ነው እውነት ለመናገር። ብሩክ እንግዲህ ይቅር የማይባለውን ነው ይቅር ያለው ማለት ነው። ስለዚህ ለብሩክም ደግሞ ከፈጣሪ ይቅርታን ያገኛል። እንዲሁም ደግሞ ልጁ ታክማም ልትድን ትችላለች። እስኪ እናንተ ምን አሰባችሁ? አሁን ላይ ቼኩን ጽፎ ሰጥቶታል። ታዲያ ቼኩን ጽፎ ሲሰጠው ለብሩክ የመሀሌትና የዝና ሰው እንግዲህ እዛ ቁጭ ብሎ እነሱን እየተመለከተ ነበረ። እስኪ ይሳካል ብላችሁ ታስባላችሁ? ብሩክ ልጁን ያሳክማል። አሁን ላይ 12 ሚሊዮን ከሞገስ አግኝቷል ማለት ነው። ከበቂም በላይ ነው። ቤቱንም ገዝቶታል። ነገር ግን ምንም ቢመጣ እኔ ካንተ ጎን ነኝ፣ ማንም አይነጥለኝም ብሎታል ማለት ነው። አሁን ላይ እንግዲህ የብሩክ ልጅ እንድትታከም እንዲሁም እስከ ዛሬ ድረስ ሲበድለው የነበረውን በዚህ እንኳን ከካስኩኝ ብሎ እንግዲህ ያው መግዛቱን መርጧል፣ እውነታውን ተናግሮ ማለት ነው። አሁን ላይ ግን እሷ ለማስፈራራት ትሞክራለች ማለት ነው። ሞገስን ማስፈራራቱ አይቀርም። እንዴት እንደዚህ ታደርጋለህ? ፎቶውን እልክለታለሁ ምናምን ብትል እንኳን ያው ሌላ አማራጭ የላትም። አሁን ላይ ዳጣ ናት። እንግዲህ ይህንን እውነት ብትናገር ይሻልሃል፣ እውነቱን ተናግረ የሚመጣብህን ነገር መቀበል ይሻልሃል ብላ እንግዲህ አንድ ላይ ተማክሮ ነው ይህንን ነገር ያደረጉት። ነገር ግን ሞገስ በስተመጨረሻ ለብሩክ ሁሉንም ነገር ስላሳወቀው መጨረሻው አምሯል ማለት ነው። ነገር ግን አንድ ነገር ከነሱ ይጠበቅባቸዋል ማለት ነው። ብሩክ አሁን ላይ ቼኩን ይዞ ወደ ቤት መመለስ የለበትም። እንደዛ ከሆነ ግን በጣም ከባድ ነው የሚሆነው። ምክንያቱም ማህሌት እዛ ቤት ውስጥ እስካለች ድረስ ቼኩን ምናልባት ልትቀድበት ትችላለች፣ ሌላ ችግር ልትፈጥር ትችላለች። እንዲሁም ሞገስን አጠፋዋለሁ፣ ገለዋለሁ እያለች ነው። ብሩክም እንደዛው። ሁለቱም እንግዲህ ሴራ እያሴሩ ነው። ሁለቱ ጭራቅ ተገናኝተዋል። ዝና ተብዬውና እንዲሁም መሀሌት ማለት ነው። እኔ የምጠላውን ሰው እስከ መግደል ድረስ እደርሳለሁ፣ ጭራቅ ነኝ፣ ግን አንድም ቀን ተሳክቶልኝ አያውቅም እያለች እንግዲህ ለሱ ስትል እሱም ደግሞ በዚህ ልክ ሴት ልጅ ጨካኝ ስትሆን ደስ ይለኛል እያሉ እንግዲህ ሲደሰቱ አይተናል ማለት ነው። የሰው ሀዘን እንደዚህ የሚያስደስተው እንዲሁም ደግሞ ልጁን ለማሳከም እሱ ደፋ ቀና ይላል፣ እሷ ደግሞ እሱ ላይ ታሴራለች ማለት ነው። ብሩክ እንግዲህ አሁን ላይ ደስታውን መቆጣጠር አቅቶታል። ልጄ በቃ ልትድንልኝ ነው እንዴ ብሎ በጣም ደስ ብሎታል። በዛው ልክ ደግሞ ሞገስን ይቅርታ ብሎት ዳጣንም ሰምቶት ዳጣ ደግሞ እንግዲህ በጣም ነው ያሳቀችን። 12 ሚሊየን ስታይ ታፍሶ እኮ አያልቅም ብላ faint የነቀለችው እና እውነት የሰው ደስታ ያስደስታል አንዳንድ ጊዜ። ያለ ምክንያት ነበረ ሞገስ ብሩክ ላይ እንደዛ ሲያሴር የነበረው፣ ከጀርባው ሚስቱን እያማገጠ እሱንም ለመግደል ሁላ ሲነሳሳ የነበረው ማለት ነውና ሞገስ እንግዲህ እውነታውን መርጦ እውነትን ተናግሮ የመሸበት ማደር ይሻላል ብሎ እውነታውን ለብሩክ ተናግረው በዚህ ልክ ይቅርታ አድርጎለት ልጁ እንድትታከምም አድርጎ በዛ ላይ ደግሞ ካሁን በኋላ እኔም ከአንተ ጎን ነኝ፣ ከፈለክ አብረን ሄደን እናሳክማታለን ብሎታል ማለት ነው። እስከ ለተሞቴ ድረስ አልለይህም፣ እስከ ዛሬ ድረስ ላደረግኩብህ በደልና ክፋት ሁሉ ይቅር በለኝ፣ መቼም አንድ ቀን ይቅር እንደምትለኝ ባለሙሉ ተስፋ ነኝ። ልጅ ድና ምን ብላ እስከ ዛሬ ድረስ ካንተ ከመሀሌት ጋር ሆኜ ብዙ ነገር ሳደርግ ነበረ፣ ምሳሌ እንድትሞት ሁላ እናሴር ነበረ፣ ይቅር በለኝ ጓደኛዬ ብሎ እንግዲህ ያው እውነቱን ሲነግረው ብሩክን መቋቋም አቅቶት ያው ስሜታዊ ሆኖ ደብድቦት ነበረ። በስተመጨረሻ ላይ ግን ያው ለምሳሌ ስል ነው ሁሉንም ነገር የምተወው ብሎ እንግዲህ ያው በይቅርታ መልኩ ከልቡ ባይሆንም ይቅርታ አድርጎለታል። አሁን ላይ ደግሞ ቼኩን ሲጻፍለት በጣም ነው ደስ ያለው። እውነት ለመናገር አንዳንድ ጊዜ ለልጆቻችን ስንል ሕይወታችንን አደጋ ላይ እንጥላለን። የማናልፈው ችግርና መከራ የለም ማለት ነውና ለመኖር ሲባል ከሰው ጋር እንኖራለን። ግን በጓደኛ መከዳት በጣም ልብ ይሰብራል። ብሩክ እንግዲህ ልቡ ቢሰበርም ለምሳሌ ሲል እንግዲህ ይቅርታ አድርጎለታል። ለምሳሌ የማይሆነው ነገር የለም። እንግዲህ ያው አባት ለልጁ የሚሆነውን መስዋዕት ነው የሆነው ማለት ነው። ብሩክ በዚች እድሜው እንግዲህ ያላየው ነገር የለም። እሷም ጓግታለች እድን ይሆን እንዴ እያለች፣ በዛ ላይ ደግሞ እንግዲህ መሀሌት እሱ አይመለስ እያለች እንዲሁም ደግሞ እሷንም ስትረግማት አንቺም ትሞቻለሽ ቀንሽን ነው የምትቆጥሪው እያለቻት እንግዲህ እስከ ዛሬ ድረስ ስታሳቅቀው ኖራለች። ከአሁን በኋላስ ምን ያጋጥማት ይሆን? አሁን ላይ ወረቀቱን ይዞ ወደ ቤት ይመለስ ሲሆን ብሩክስ እንቅፋት የሆኑባቸው የሆነ ሞገስና ብሩክን እንግዲህ አሁን ላይ ለማጥፋት ተነስተዋል ማለት ነው። መሀሌትና ዝና ተብዬው ይሳካላቸዋል። ያው አንዳንድ ጊዜ የአውሬነት ጥግ በእነሱ ላይ እናያለንና እስከ መጨረሻው ድረስ እንግዲህ ብሩክና ሞገስ እንዲሁም ደግሞ ዳጣ ሆነው የሚያሸንፏቸው ይመስለኛል ማለት ነው። ምክንያቱም እውነት መቼም ብትሆን አሸንፋ አታውቅም። መጨረሻ ላይ መውደቋ አይቀርም። ቢያንስ ሰውን ትጎዳለች እንጂ ማለት ነውና እውነትን የያዘ ሰው ደግሞ ፈጣሪው የያዘ ሰው ወድቆ አይወድቅም ማለት ነው። ሞገስ አሁን ወደ ልቡ ተመልሶ ሁሉንም ነገር ከመሀሌት ቀድሞ ነግሮት ይቅርታውን ተቀብሎታል ማለት ነው። ያው ሙሉ በሙሉ ባይሆንም ምሳሌ ታክማ ድና ደግሞ ሙሉ በሙሉ እኔን ይቅር እንደምትለኝ ባለሙሉ ተስፋ ነኝ። ያደረኩክ ነገር ቀላል ነገር አይደለም፣ እንዲጸጽተኝ አታድርገኝ፣ ዝም ብለህ ብቻ ይቅር በለኝ ብሎታል። እንግዲህ ሞገስ አሁን ላይ በጣም ነው የሚያሳዝነው። ዳጣም እንግዲህ ያው ይቅርታ ከፈጣሪ ነው፣ እሱን ያስተማረን እውነትም ይቅርታ ከፈጣሪ ነው። አንዳንድ ጊዜ በማወቅም ባለማወቅም የምናጠፋቸው ጥፋቶች አሉ። እንግዲህ መሀሌት አሁንም ለመሸምጠጥ ትሞክራለች ማለት ነው። ከሞገስ ጋር ምንም እንዳላደረገች ምንም አይነት ከሞገስ ጋር ግንኙነት እንዳሌላት እንግዲህ እየተናገረች ነበረ። እሱ ደግሞ ከሞገስ ሁሉን ነገር ሰምቷል። ሞገስ በጣም መጥፎ ሰው ነው፣ ክፉ ሰው ነው፣ አንተን ሁላ መግደል ይፈልጋል ብላ እንግዲህ ስትነግረው ነበረ። እሱ ግን ቀድሞ ሁሉንም ነገር ስላወቀ ነገር ግን እሷ ያው ቀድሟ በኋላ ችግር እንዳታመጣብኝ ዝም ማለቱ ይሻላል ብሎ እንግዲህ ዝምታውን መርጧል። የብሩክን ዝምታ እንግዲህ ያው አለማድነቅ አይቻልም። አንዳንድ ጊዜ ዝምታ ወርቅ ነው የሚባለው እውነት ነው። ምሳሌን አሳክሟት እስኪመለስ ድረስ ግዴታ ማህሌትን ምንም ነገር ሳይነግራት በዝምታ ነው ማለፍ ያለበት ማለት ነው። አሁን ላይ እንደውም ለማስገደሉላ እንትን እያለች ነው፣ እየጣረች ነው ያለችው። እንደውም ዝና ስታገኝ በጣም ነበረ ደስ ያላት። ሁለቱ መሰሪዎች እንግዲህ አይሳካላቸውም፣ መጨረሻቸውም አያምርም ማለት ነው። ምክንያቱም የሰው ደስታ የማያስደስታቸው ከሰው ልጅ የሚነጥቁ አውሬዎች ስለሆኑ ማለት ነው። ማህሌትና ዝና ስለተገናኙ ግን ምን ተሰማችሁ? እውነት ሁለቱ አውሬዎች አሁን ላይ እርስ በራሳቸው ራሱ በኋላ መጨረሻ ላይ የሚባሉ ነው የሚመስለኝ እኔ። ምክንያቱም ይሄኛውም ጭራቅ ነው፣ ይችኛዋም ጭራቅ ናት። ሁለቱ ጭራቅ እንግዲህ ሲገናኙ አስባችሁታል። ዝና እንደሆነ ያው እኔ ያልኩት ብቻ ነው፣ ካሁን በኋላ ራሱ እኔ የምልሽን ብቻ ነው የምታደርጊው ብሏታል ማለት ነው። ስለዚህ እንደ ውሻ መላላክ ነው የሚሆነው ማለት ነው። የማህሌት ስራ ሁልጊዜ መቼም አይሳካላትም፣ ከአሁን በኋላም አይሳካላትም ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ሲፈን መንግስቴ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ የምሳሌ ድራማ ተከታታዮች በሙሉ ለዚህ ቤትም አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው እንግዲህ ያው ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮንም ከወደዳችሁት እስከ መጨረሻው ድረስ እዩ። እኔ ለዛሬ እንግዲህ ያዘጋጀሁት ቪዲዮ ይሄንን ይመስላል። በዚሁ ተሰናበትኳችሁ።